አዲስ አበባን ለነዋሪዎቿ ምቹ ከማድረግ ባለፈ በዓለም አቀፍ ደረጃ ተወዳዳሪና ስሟን የሚመጥን መልክ እንዲኖራት እየተሰራ ነው። በተለይም ሀገር ለማየት የሚመጡ ጎብኚዎች የቆይታ ጊዜያቸውን እንዲያራዝሙ የሚያደርጉ የመዳረሻ ልማት ስራዎች እየተተገበሩ ይገኛሉ። ከዚህ ቀደም ጎብኚዎች አዲስ አበባ እንደደረሱ ብዙ ሳይቆዩ ወደ ሌሎች መዳረሻዎች መጓዝን ነበር የሚሹት። ዛሬ ይህ ታሪክ ተቀይሯል።
በፊት አዲስ አበባ ላይ ሲመጣ ከአንድ ቀን በላይ አይታደርም። ማታ ከመጡ በነጋታው የተወሰነች ቦታ አይተው ከዛ ነው የሚሄዱት ወደ ሌላ ቦታ። አሁን ግን እነሱ ጊዜ የለንም ብለው እንግዶቹ ይሄን ብቻ ማየት እንፈልጋለን ብለው ባላቸው ቀን መሰረት እኛን ገድበውን ካልተመለሱ በስተቀር አዲስ አበባ ላይ በራሱ ብዙ ለ3፣ ለ4፣ ለ5 ቀናት መቆየት የሚያስችል የተለያዩ አማራጮች አሉ።
2-3 ቀን አዲስ አበባ ላይ ቁጭ ብለው የአዲስ አበባን ውበት፣ የአዲስ አበባን ሬስቶራንቶች፣ የአዲስ አበባን መዳረሻዎችን በሚገባ መልኩ እንዲካተቱ እያደረግን ነው ያለው። ይሄን እየተሰራ ነው ያለው። አብዛኞቹ tour operator ኦች ይሄንን incorporate በማድረግ ስራው እንዲሰራ እያደረጉ ነው ያሉት እና ይሄ በሀገር ኢኮኖሚ ላይ የሚኖረው ፋይዳ እጅግ የበዛ ነው።
ለቱሪዝም ዘርፉ በተሰጠው ትኩረት የአዳዲስ መዳረሻዎች ግንባታ ቀድመው ከተገነቡ መዳረሻዎች መታደስ ጋር ተዳምሮ የጎብኚዎች ፍላጎት እንዲጨምር ምክንያት ሆኗል። በሌላ በኩል የኮሪደር ልማት ስራው ጎብኚዎች በእግራቸው በመንቀሳቀስ ጭምር ከተማዋን እንዲመለከቱ አስችሏል።
አንዳንዶቹ ለጤና ብለው late afternoon ላይ እንቅስቃሴ ማድረግ የሚወዱ ይኖራሉ። ያ ነገር ብዙ አልነበረም የመንገድ ጥበቱ ምኑም ጋር ተያይዞ። አሁን ግን ሆቴል ካረፉም በኋላ አዋሳኝ ቦታዎች ላይ የተወሰነ ሰዓት walk አድርገው መመለስ የሚችሉበት ሁኔታ አለና ያ በራሱ ትልቅ plus ነው እንደ ሀገር፣ እንደ ከተማም እንደ ሀገርም።
Connectivity ተፈጥሮ ለምሳሌ ከመስቀል አደባባይ ተነስተው ፒያሳ፣ ፒያሳ አራት ኪሎ፣ ከአራት ኪሎ ቀበና አድርገው ዞረው ቤተ መንግስት ጎብኝተው በእግራቸው ነው የምልሽ፣ እንደ ድሮ መኪና ሳይጠቀሙ ትክክለኛ ጥበቃ ተደርጎላቸው ትክክለኛ አስጎብኚ ተመድቦላቸው አድርገናል። ይሄን አድርገናል። ቀጥታ ከኤርፖርት አንስተን ሻንጣዎቻቸውን ወደ ሆቴል ልከን እነሱም በእግራቸው ከቦሌ መስቀል አደባባይ፣ ከመስቀል አደባባይ ቤተ መንግስት እና ምንድነው የአንድነት ፓርክ፣ even ይሄ ሳይንስ ሙዚየምን even የሚጎበኙና የሚደነቁ ዲያስፖራዎች ገጥመውኛል በዚህ ክረምት እንኳን። ስለዚህ እንደዚህ አይነት ነገሮች እየተፈጠሩ ነው ያሉት።
የመዳረሻ ልማቱ አካል ከሆኑት መካከል ፓርኮች ይገኙበታል። በአዲስ አበባ የሚገኙና በጎብኚዎች እንዲሁም በከተማዋ ነዋሪዎች ጭምር ተመራጭ የሆኑ ፓርኮች በተደረገላቸው እድሳት ተጨማሪ መዳረሻ መሆን ችለዋል።
አለሙን ብለን የምንጠብቃቸው እነ ብሔረ ጽጌ፣ እነ ኦሎምፒያ ፓርክ ራሱ በጣም ራሱን የቻለ ሆኗል። ምክንያቱም እዛ እንደ zoo ይሁን እንጂ አንበሶች እዛ አሉ፣ የተለያየ የተፈጥሮ መስህቦች እዛ ውስጥ አሉ፣ እንስሳትን ጨምሮ እና የተሰሩበትም ደረጃ ከፍተኛ ስለሆነ እዛ ውስጥ ግማሽ ቀን እንኳን ማሳለፍ አንድ ፓርክ ግማሽ ቀን የሚወስድበት ሁኔታ ሁሉ ተፈጥሯል።
በአዲስ አበባ ከተማ የተሰሩ የመዳረሻ ልማት ስፍራዎች በጎብኚዎች ጭምር የተወደዱና ግርምታን የፈጠሩ ናቸው። ጎብኚዎችም አዲስ አበባን መዳረሻቸው አድርገዋል።
የተሰሩት የመዳረሻ ቦታዎች በተለይ አዲስ አበባ ውስጥ የለማው ነገር እንደውም የሚሉት ምንድነው፣ መተን መቼ ነው የምናየው ማለት ስንት ቀን ይፈጃል ይሉሻል። 15 ቀን ታያቸዋለሽ። 15 ቀንማ እዛ የምንጎበኝበት ቦታ ነው። አፋር ለምሳሌ ከሆነ አፋርና ትግራይ ውስጥ ነው የምትጎበኙት ትያቸዋለሽ። አዲስ አበባስ ማለት ጠይቀዋል፣ መጠየቅ ጀምረዋል ማለት ነው።
ከ20 ዓመት በፊት ኢትዮጵያን የምታውቅ አንድ ጎብኚ እንጦጦ ሄደን ነበር እና እንጦጦ አካባቢ የማርያም ቤተክርስቲያን ያለውን ሙዚየም እና ቤተመንግስቱን ብቻ አይተው ነው የተመለሱት። አሁን እዛም ድጋሚ አየን፣ እንጦጦም ገብተን አየን እና ለውጡን በጣም በሚገርም ሁኔታ ነው ሲያደንቁልን የነበረው።
አዲስ አበባ የተለያዩ አህጉራዊና ዓለም አቀፍ ጉባኤዎችን ጨምሮ የተለያዩ ሁነቶችን እያስተናገደች እንደመሆኑ የመዳረሻ ልማት ስራዎችም ከተማዋን ይበልጥ በጎብኚዎች ተመራጭ እንድትሆን ያግዛታል።